በዓለም እጅግ ፈጣኑ ቤተሰብ እየተባለ የሚታወቀው የዲባባ ቤት ሁሌም ደስታ አያጣውም። ተጠባቂው ኦሎምፒክ፣ የዓለም አትሌቲክስ ሻምፒዮናና ሌሎችም ዓለም አቀፍ የአትሌቲክስ ውድድሮች በመጡ ቁጥር ወርቁ ወደዚህ ቤት እንደሚገባ ስለሚታወቅ ደስታው የታወቀ ነው። ከዚህ አለፍ ሲል በዓላት በመጡ ቁጥር ቤተሰቡ ተሰባስቦ አንድ ላይ የሚያከብርበት ድባብ ደግሞ እጅግ የተለየ ነው። በዚህም ሳቢያ ነው እንግዲህ የዲባባ ቤት ደስታ አያጣውም የተባለው። አሁን ደግሞ ሌላ ደስታ፣ ሌላ ፈንጠዝያ ወደዚህ ቤት ገብቷል። በዓለም አቀፍ ደረጃ ከሚታወቁት ድንቅ አትሌቶች መካከል አንዷ መሆን የቻለችውና ለሀገራችን በርካታ ድሎችን በማስመዝገብ ባንዲራዋን ከፍ ማድረግ የቻለችው ተወዳጇ አትሌት ገንዘቤ ዲባባ የሰርጓ ዕለት ደረሰና እንዲህ ለመሞሸር በቅታለች። ታዲያ ይህ የሰርግ ጊዜ ለቤተሰቡ የተለየ ደስታና የተለየ ክብር ሆኗል፣ ለኢትዮጵያውያንም ጭምር። ይህ የሰርግ ስነ ስርዓት እንዲከወን 6 ዓመታት ተጠብቀዋል። ለመሆኑ ይህን ያክል ጊዜ የተጠበቀበት ምክንያት ምንድን ነው? የሰርግ ስነ ስርዓቱ እንዴት ነበረ? ገንዘቤ በዚህ ጉዳይ ላይ ያስተላለፈችው መልእክትስ ምንድን ነው? የሰርጉን ድባብ የሰሙ ኢትዮጵያውያን ምን አይነት መልእክት አላቸው? በሰርጉ ላይ የተደረገው surprise እና የደስታ ጊዜስ ምን ይመስላል? ሁሉንም በዚህ ፕሮግራም ላይ የምንዳስሰው ይሆናል። እንደምን አላችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን። ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በተለያዩ የዓለም ጥግ ሆናችሁ እኛን ተቀዳሚ ምርጫችሁ በማድረግ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። ዛሬ የተወዳጇን አትሌት ገንዘቤ ዲባባን የሰርግ ዕለትና የሰርግ surprise በሚመለከት ይህንን ፕሮግራም እንዲህ አዘጋጅተን ወደ እናንተ እናቀርባለን። ጌታቸው በላይ የመሰናዶው አዘጋጅና አቅራቢ ነኝ። እስከ መጨረሻው ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ወደ ዝግጅቱ እንሻገር። ይህ በዓለም የረጅም ርቀት አትሌቲክስ ታሪክ እጅግ በጣም ፈጣን የሆነው የአቶ ዲባባ ቀነኒና የወይዘሮ ጉቱ ቶላ ቤተሰብ ነው። እጅጋየሁ ዲባባ፣ ጥሩነሽ ዲባባ፣ ገንዘቤ ዲባባ፣ አና ዲባባ፣ ሜላት ዲባባና ደጀኔ ዲባባ ከነዚህ አብራክ የተገኙ እንቁዎች መሆናቸው ይነገራል። ከስድስቱ ልጆች መካከል ደግሞ አምስቱ ሴቶቹ እውቅ ናቸው። አምስት እህትማማቾች በዲባባ ቤተሰብ ውስጥ ስኬታማ የሆኑ አምስት ኢትዮጵያውያን እህትማማቾች ተብለው በዓለም ደረጃ የሚታወቁም ናቸው። ከነዚህ መካከል በእድሜ ትልቋ የሆነችው እጅጋየሁ ዲባባ ስትሆን የአክስቷን የደራርቱ ቱሉን ፈለግ በመከተል በዓለም ደረጃ ድንቅ የሚባል ብቃቷን በማሳየት ዝነኛ አትሌት መሆን ችላለች። እጅጋየሁ ከተወዳጁ ድምፃዊ ቀመር የሱፍ ጋር የትዳር ሕይወት በመመስረት ልጆችን ማፍራት ችላለች። ተከታዩዋ ድንቅ አትሌት ደግሞ ጥሩነሽ ዲባባ እጅግ አስገራሚ ብቃት ካላቸው ዓለም አቀፍ የረጅም ርቀት አትሌቶች መካከል ስሟ ይነሳል። በርካታ ድሎችን በማስመዝገብም ለራሷም ለሀገሯም ክብርን አጎናጽፋለች። ጥሩዬ ታዲያ ከታዋቂው አትሌት ስለሺ ስህን ጋር የትዳር ሕይወት በመመስረት እሷም እንደ ታላቅ እህቷ ልጆችን አፍርታ እናትና አባቷንም አያት ማድረግ የቻለች ናት። ሌላኛዋ ዛሬ በዚህ ፕሮግራማችን ላይ በልዩ ድምቀት የምናነሳት ገንዘቤ ዲባባ በሩጫ ዘመኗ የሚገርም ጉልበት፣ የሚገርም አጨራረስ የታደለች፣ ዓለም አቀፍ እግር ኳስ ተጫዋቾች ሁሉ በአድናቆትም በፍቅርም አይነት ሲመለከቷት የኖሩ ተወዳጅ ልጅ ናት። ጥሩነሽ፣ እጅጋየሁና ገንዘቤ በተለያዩ የውድድር መድረኮች ከተቀዳጇቸው ድሎች በተጨማሪ እጅግ በጣም የላቀ ክብር በሚሰጠው የኦሎምፒክ መድረክ ብቻ በጋራ 4 የወርቅ፣ 2 የብርና 3 የነሐስ በድምሩ 9 ሜዳሊያዎችን ጠራርገው በመውሰድ ለሀገራቸው ክብር ያሰጡ ድንቅ አትሌቶች ናቸው። በታላቁ የዓለም አትሌቲክስ ሻምፒዮና ደግሞ 15 ሜዳሊያዎችን የግላቸው ማድረግ ችለዋል። ይህ እንግዲህ በሶስቱ አትሌቶች ብቻ የሆነ ታላቅ ድል ነው ማለት ነው።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።
ሌላኛዋ አና ዲባባ ደግሞ አሁን እየመጣች ያለች ተስፈኛ አትሌት ስትሆን ከዚህ ቀደም የሂውስተን ግማሽ ማራቶን አራተኛ በመሆን የእህቶቿን ፈለግ እንደምትከተል በሚገባ ማሳየት ችላለች። ወደ ዓለም አቀፍ እውቅናው ለመምጣትም ጠንክራ እየሰራች ትገኛለች። የመጨረሻዋ ልጅ ሜላት ዲባባን ብትሆን ወደ አትሌቲክሱ እየተመመች የምትገኝ ታዳጊ ስትሆን ተጨማሪ ሙያዎችም እንዳሏት ይነገራል። በተለይ በኪነ ጥበቡ ወደፊት ተጠባቂ ወጣት እንደምትሆንም መረጃዎች ይጠቁማሉ። አሁን ታዲያ በታላቁ የዲባባ ቤት ትልቅ ደስታ ሆኗል። በመግቢያችን ላይ እንደነገርናችሁ በዚህ ቤት ደስታ ጠፍቶ አያውቅም። በዓል በመጣ ቁጥር የዓለም አትሌቲክስ ሻምፒዮና፣ ኦሎምፒክና ሌሎችም ዓለም አቀፍ ውድድሮች በመጡ ቁጥር ወርቁ፣ ድሉ ሁሉ ወደዚህ ቤት እንደሚመጣ ስለሚታወቅ ድል በድል ሆኖ ቤቱ በደስታ ይመላ ነበረ። አሁን ደግሞ ሌላ ደስታ፣ ሌላ የፈንጠዝያ ጊዜ ተገኝቷል። ከነዚህ ተወዳጅ ልጆች መካከል አንዷ የሆነችው ድንቋ አትሌት ገንዘቤ ዲባባ የሰርጓ ዕለት ተቃረበና ለመሞሸር በቅታለች ማለት ነው። ተወዳጇና ዓለም አቀፏ አትሌት ገንዘቤ ዲባባ ከ6 ዓመታት በፊት ነበር ተወዳጁ እጮኛዋ የታገቢኛለሽ ጥያቄን ያቀረበላት። ያን ጊዜ በነጮቹ 2019 ነበረም። ዕለቱ ደግሞ በዓለም አቀፍ ደረጃ የፍቅረኛሞች ቀን የሚከበርበትና የገንዘቤ የልደት በዓሏም ጭምር ነበረ። ያን ቀን ያላሰበችው ነገር ተፈጠረ። ይህ ተወዳጅ እጮኛዋ ወደ መድረኩ መጥቶ በርከክ ብሎ የዲያመንድ ቀለበቱን አውጥቶ ታገቢኛለሽ ወይ ብሎ ጠየቃት። እሷም እሺ ብላ ከተቀበለችው በኋላ ያንን የተገዛውን የ diamond ቀለበት ወደ ጣቷ ማስገባት ችሏል። በወቅቱ ታዲያ የተለያዩ ሚዲያዎች እንዲህ እያሉ ዘግበውት ነበረ። የዓለም ክብረ ወሰን ባለቤቷ አትሌት ገንዘቤ ዲባባ የልደት ቀኗንና የፍቅረኛሞች ቀንን በማስመልከት የፍቅር አጋሯ ወጣት ቱጁባ ኬና በልደት ፓርቲዋ ላይ በመገኘት በ diamond ቀለበት ታገቢኛለሽ ጥያቄ አቅርቦ ተቀባይነትን አግኝቷል ሲሉ ሲቀባበሉት ተመልክተን ነበረም። እሰይ እኛም ወደናል ይሁን ብለናል እያሉም ልዩ ልዩ አስተያየቶች ሲሰጡላት ነበረም።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።
ታዲያ ያ ቀለበት ከታሰረ እነሆ 6 ዓመታት ተቆጠሩ። በዚህ መካከል እስካሁን ለምን አልተጋቡም የሚሉ በርካታ ጥያቄዎች ይነሳሉ። እንግዲህ እነዚህ ወጣቶች እርስ በርሳቸው በደንብ የሚተዋወቁበትና የትዳራቸውን መንገድ የሚያቀኑበት የወደፊት ሕይወታቸውንም የሚያስተካክሉበት የየግላቸው እቅድ በመሃል እንደሚኖርም ይገመታል። በዚህም የተነሳ ሊሆን ይችላል እነዚህ 6 ዓመታት የነጎዱት የሚሉ አስተያየት ሰጪዎችን እየተመለከትን ነው። አሁን ታዲያ በመጨረሻ ግን እንዲህ ተሳክቶ የሰርጓ ዕለት ደረሰ። ገንዘቤም በፌስቡክ እና በተለያዩ የማህበራዊ ሚዲያ ገጾቿ ላይ ፎቶዎቹን በመለጠፍ እነሆ ልታገባ መቃረቧን አብስራለች። እህቶቿም ቢሆኑ እንኳን ደስ ያለሽ እያሉ እነዚህን ፎቶዎች እየለጠፉ እያሸራሸሯቸው ይገኛሉ። ለዚህ የሰርግ ፕሮግራሟ ላይ የለጠፈችው ልጥፍ ላይ ታዲያ መልእክት አስተላልፋለች። በዓለም አቀፍ ደረጃ የኢትዮጵያን ሰንደቅ ዓላማ ከፍ ያደረገችው እንቋ አትሌታችን አትሌት ገንዘቤ ዲባባ ተሞሸረች ይለናል ያገኘነው መረጃ። አትሌቷ ለባለቤቷና ለትዳሯ ያላትን ፍቅር በሚገልጽ መልኩ ስሜቷንም አካፍላለች። ዛሬ ከትናንትናው የተሻለች ቀን፣ ከነገ ደግሞ አዲስ ተስፋ ነች ስትል ትናገራለች። ሕይወታችንን በብዙ በረከቶች ስለሞላህልን እግዚአብሔር ሆይ ተመስገንልን፣ የሰጠን ፍቅርና ድጋፍ ከምናስበው በላይ ነው ስትልም ትናገራለች። በተጨማሪም ባለቤቷን በልዩ ሁኔታ ስታመሰግነው የሕይወቴ ዋነኛ ስጦታ የሆነውን ባለቤቴን አመሰግናለሁ፣ ላደረገልኝ ሁሉ ለእርሱ ፍቅርና ለማይለወጥ ድጋፉ ከልቤ አመሰግነዋለሁ። ሕይወቴን ከእርሱ ጋር በመካፈሌ ዛሬም ከጎኑ በመቆሜ እጅግ በጣም እድለኛ ነኝ ስትልም ትናገራለች። በመጨረሻም ለትዳራችን በረከትን ከመለመን አልቆጠብም፣ አምላክ ሆይ ለመጪው ዘመናችን ያቀድከውን መልካም ነገር እንድትባርክልን፣ ትዳራችንንም እንድትጠብቅልንና ሁልጊዜም አንተ እንድትመራን እንለምንሃለን በማለት ነው ጸሎቷንም ጭምር እንዲህ ያኖረችው ማለት ነው። እንኳን ደስ ያላችሁ ሙሽሮች፣ መልካም ጋብቻ እያሉ ታዲያ በርካቶች መልእክቶቻቸውን እያደረሷቸው ይገኛሉ። አትሌት ገንዘቤ ዲባባ ከዚህ ቀደም በተለያዩ ሚዲያዎች ላይ እንደተመለከታችሁት የብራቮ ሶፍት brand ambassador ሆና እየሰራች ትገኛለች። ለነገሩ እሷ ብቻ አይደለችም፣ እህቶቿም ጭምር በዓለም አቀፍ ደረጃ የሚታወቁ ምርቶች ላይ brand ambassador በመሆን ተጨማሪ ገንዘብ እየሰሩ ይገኛሉ። ታዲያ ገንዘቤ በኢትዮጵያ አትሌቲክስ ታሪክ የሀገራችንን ባንዲራ ከፍ አድርጋ በማውለብለብ ብዙዎችን በደስታ ጮቤ ያስረገጠች አትሌት በመሆኗም ባለሶስት ቅጠል የሆነውንና በንጹህ እንጨት ብቻ የተሰራውን ብራቮ ሶፍትን በአምባሳደርነት ወክላለች። ከገንዘቤ ዲባባ ጋር መስራት ከስኬት ጋር እጅ ለእጅ ተያይዞ መራመድ ነው። በዚህም ደግሞ ኩራት ይሰማናል የሚለው ድርጅቱ ነው። ብራቮ ሶፍት አትሌት ገንዘቤ ዲባባን ሲመርጥ የላቀ ጥራትንና ለሕዝቡ የተሻለ ምርትን ይዞ መምጣቱን ማረጋገጫ ነው ሲሉ የክሊን ማቴሪያል ስራ አስኪያጅ የሆኑት ወይዘሪት ሀሪያ አህመድ ሲናገሩ ተደምጠው ነበረ። ታዲያ እቺ ተወዳጅ አትሌት አሁን በመጨረሻ ሰዓት እንዲህ በሰርግ ተሞሽራ በበርካቶች ዘንድ እየተመላለሰች ትገኛለች። ብዙሃን ኢትዮጵያውያንም ደስታቸውን እየገለጹላት የደስታ መልእክቶቻቸውንም እያቀረቡላት ይገኛሉ። እናንተስ ምን ተሰማችሁ? እስኪ በ comment ላይ አኑሩልን። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በተለያዩ ዓለም ክፍል ሆናችሁ ቻናላችንን ተቀዳሚ ምርጫ በማድረግ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በዛሬው ዝግጅታችን የታላቋን የተወዳጇን አትሌት ገንዘቤ ዲባባን የደስታ ዕለት የሰርጓን ቀን ምክንያት በማድረግ ይህንን ፕሮግራም በእንዲህ ያለ መንገድ አዘጋጅተን አቀረብንላችሁ። ከዝግጅታችን በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ገንዘቤን በ comment ላይ እንኳን ደስ ያለሽ፣ እንኳን ለዚህ አበቃሽ እያላችሁ ሀሳባችሁን እንድታኖሩላት እንጠይቃችኋለን። ጌታቸው በላይ መሰናዶውን እንዲህ አዘጋጅቼ ወደ እናንተ በማቅረብ አብሬያችሁ ቆይታ አድርጌያለሁ። በሚቀጥለው በሌሎች መሰናዶች እንደገና ተመልሰን እስክንገናኝ በዚሁ እንሰናበታችኋለን። ታዲያ ቻናላችንን subscribe ሳታደርጉ የምትመለከቱ ካላችሁ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮቻችንን like አድርጉ፣ ሀሳብ አስተያየታችሁን በ comment ላይ አኑሩልን። መልካም ጊዜ ለእናንተ ይሁን።